ሰላም ጤና ይስጥልን፣ እንደምናላችሁ ውድ የእግዚአብሔር ቤተሰቦች፣ እኔ ወንድማችሁ ፓስተር ስንታየው ጸጋይ ነኝ። ዛሬ ደግሞ የእግዚአብሔርን ሀሳብ ከእግዚአብሔር ቃል እንማራለን። ከዛ በፊት ግን አንድ ነገር ላሳስባችሁ እወዳለሁ። አገልግሎቱ ለብዙዎች ሰዎች እንዲደርስ share እንድታደርጉ እንደዚሁም ደግሞ subscribe እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። የማነብላችሁ የእግዚአብሔር ቃል ያለው በመዝሙር 103 ላይ ነው ያለው። ይህም መዝሙር የዘመረው ዳዊት ነው እና እንደዚህ ነው የሚለው፦ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ እያለ ይቀጥላል። የእግዚአብሔር ሰው ዳዊት እግዚአብሔርን የሚያመሰግንባቸውን ምክንያቶች ከቁጥር 3 ጀምሮ ባለው ክፍል ላይ በስፋት ይዘረዝራል። ቢሆንም ግን ከዚህ መጽሐፍ ወይም ከንግግሩ ስንመለከት ዳዊት ነፍሱ እያወከችው እንደሆነ እናስባለን። ለምን? ነፍሱ እግዚአብሔርን እንዳያመሰግን ያልተደረጉለትን ነገሮች እንዲቆጥር፣ ይሄ አልሆነልህም፣ ይሄ አልሆነልህም፣ ይሄ አልሆነልህም፣ እንዲህ ሆነሃል የሚሉ ነገሮችን እያነሳች የምትሰብከው ይመስላል። ስለዚህ ዳዊት ምንድነው የሚለው? ነፍሴ አታውኪኝ፣ አታስጨንቂኝ፣ የመድኃኒቴን አምላክ እግዚአብሔርን አመሰግነዋለሁ፣ እግዚአብሔርን አከብረዋለሁ። ከብዙ ሞቶች ማምለጡን፣ ከብዙ አደጋዎች እንዳመለጠ ዳዊት ወደኋላ እያሰበ እግዚአብሔርን የሚያመሰግንበትን ቦታ ማየት እንችላለን። ክብር ለእግዚአብሔር ይሁን። እግዚአብሔር የምናመሰግንባቸው ብዙ ምክንያቶች አሉ ወገኖች ሆይ። በአንድ ወቅት አንድ የ80 ዓመት አዛውንት ወደ ሆስፒታል ይገቡና የኦክሲጅን እጥረት ገጥሟቸው ሆስፒታል ይገባሉ እና ወዲያውኑ ኦክሲጅን ይገጠምላቸዋል እና ያ ኦክሲጅን የቆየላቸው ለ24 ሰዓት ነበር እና 24 ሰዓት ሙሉ ያን ኦክሲጅን ከተጠቀሙ በኋላ እኚህ ሰውዬ ተሻላቸውና ሂሳብ ክፈሉ ተብለው ወደ ሂሳብ ክፍል በሚሄዱበት ጊዜ 5,000 ብር ጠየቁ። ወዲያውኑ እኚህ ሰውዬ ስቅስቅ ብለው ማልቀስ ይጀምራሉ እና ሐኪሙ ምን ይላቸዋል? አባት ምን ሆኖ ነው እንደዚህ ስቅስቅ ብለው የሚያለቅሱት? ሂሳብ ከሌሎት ቀስ ብለው መክፈል ይችላሉ የሚል ነገር አነሱለት፣ አነሳላቸው። እኚህም አባት እንደዚህ ያሉ፣ አይ ልጄ፣ 80 ዓመት ሙሉ ስኖር አንድ ቀን እንኳን ለምተነፍሰው አየር እግዚአብሔር ይሄን ያህል ክፈል አላለኝም። አንድ ቀን ለኖርኩት፣ አንድ ቀን መተንፈስ ላቃተኝ ዛሬ ለገጠማችሁልኝ ኦክሲጅን ግን 5,000 ብር ክፈል ማለታችሁ የእግዚአብሔር ምስጋና ባለዕዳ እንደሆንኩኝ የሚለውን ነገር አነሱ። ስለዚህ ምን ልላችሁ ፈልጌ ነው ወገኖቼ ሆይ፣ የእግዚአብሔር ምስጋና አለብን። ነፍሳችን እግዚአብሔር እንዳናመሰግነው በብዙ አቅጣጫ ትከለክለናለች። ዳዊት ግን ምን ይላል? ምክንያቶች ያነሳል። የሚያመሰግንባቸውን ዋና ዋና ምክንያቶች ሲያነሳ የመጀመሪያ ቁጥር 3 ላይ ምን ይላል? ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ይላል። ክብር ለእግዚአብሔር ይሁን። እኔና እናንተ የእግዚአብሔር ምሕረት የተደረገልን ሰዎች ነን። እግዚአብሔር በክርስቶስ ኢየሱስ አድኖን የዘላለም ሕይወት ሰጥቶናል። እግዚአብሔር አምላክ ከነበረብን ከትልቅ ኃጢአት፣ ከእግዚአብሔር ጋር ከተጣላንበት ከዛ ኃጢአት እግዚአብሔር በኢየሱስ ክርስቶስ ደም ገላግሎን እግዚአብሔር የዘላለም ሕይወት ሰጥቶናል። ኃጢአታችን በሙሉ ይቅር ተብሏል። ይህን የምትሰሙኝ እግዚአብሔር ምሕረት አድርጎላችሁ ኃጢአታችሁን እግዚአብሔር ይቅር ብሏችሁ ነው ያላችሁት ሁላችሁም። ስለዚህ ምን ልላችሁ ፈልጌ ነው፣ ሌሎች የምንጠራቸው የምናስባቸው ነገሮች አሉ። ጥያቄ ሁሉም ሰው አለበት። ያልሆነን ነገሮች ሳይሆን እግዚአብሔር ያደረገልን ነገሮች እንድናስብ ነው ዛሬ ላነሳላችሁ ፈልገው። እኛ አባት 80 ዓመት ሙሉ ሲኖሩ ያላገናዘቡት ያላስተዋሉት ነገር ምንድን ነው? በነፃ መተንፈሳቸውን ነበር። ጭንቅ ሲመጣ ግን ለአንድ ቀን 5,000 ብር የሚተነፍሱበትን ሲያስከፍላቸው ለካስ እስከ ዛሬ ድረስ 80 ዓመት ሙሉ የእግዚአብሔር የምስጋና ባለዕዳ ነኝ አሉ። ዛሬ ብዙዎቻችን የእግዚአብሔር የምስጋና ባለዕዳዎች ነን። ቢያንስ እግዚአብሔር ኃጢአታችንን ይቅር ብሏል። ይሄ ብቻ አይደለም፣ ሕይወታችንን ከጥፋት የሚያድን በምሕረትና በቸርነቱ የሚከልልሽ ይላል። አያችሁ፣ እግዚአብሔር ምሕረቱንና ቸርነቱን በእኛ ላይ ከማብዛቱ የተነሳ እግዚአብሔር ሕይወታችንን ከብዙ ጥፋት አድኗል። ብዙ ሞቶች፣ ብዙ አደጋዎች ከምናቃቸውና ከማናቃቸው የሰራዊት ጌታ እግዚአብሔር ጠብቆናል። ስለዚህ ዛሬ አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔርን ልናመሰግነው ይገባል። ነፍሳችን እንዳናመሰግነው ልትከለክለን ትችላለች። ያልተደረጉልን ነገሮች እየቆጠርን አሁን ያለውን የኑሮ ውድነት ልናነሳ እንችላለን። አንዳንዶቻችሁ ስራ ላይኖራችሁ ይችላል። አንዳንዶቻችሁ ታማችሁ ሊሆን ይችላል። ምናልባት አንዳንዶቻችሁ ትዳሮቻችሁ ላይ ችግር ሊኖር ይችላል። ምናልባት አንዳንዶቻችሁ ልጅ ላይኖራችሁ ይችላል። ብቻ የሰዎች ምክንያት ብዙ ናቸው። ብዙ ነገሮች በሕይወታችን ላይ ሊመጡ ይችላሉ፣ ወይንም ብዙ ምክንያቶች ሊያጋጥሙን ይችላሉ። ነገር ግን ቆም ብለን እንድናስብ ፈልጋለሁ። እግዚአብሔርን እንዳናመሰግን ከሚያደርጉን ነገሮች ወጣ ብለን ነፍሳችን እንዳታውከን ነፍሳችንን እግዚአብሔርን ባርኪው፣ ኃጢአትሽ ይቅር ተብሎልሻል፣ አጥንቶቼ ሁሉ የተቀደሰ ስሙን እግዚአብሔርን ባርኩ፣ ለአምላካችሁ ለእግዚአብሔር ስገዱ፣ እግዚአብሔርን ከፍ አድርጉት፣ አወድሱት ማለት አለብን። ስለዚህ ቆም ብላችሁ እንድታስቡ እፈልጋለሁ። የእግዚአብሔር የምስጋና ባለዕዳዎች ነን። እግዚአብሔር ለምንተነፍሰው አየር የሚያስከፍለን ቢሆን አስቡ። ቆም ብለን ማሰብ እንዳለብን አስባለሁ ወገኖቼ ሆይ። በተለይ በተለይ የምንተነፍሰው አየር ንጹህ አየር እግዚአብሔር ሰጥቶን እስከ ዛሬ ድረስ ኖረናል። በምሕረቱ ከልሎናል። እግዚአብሔር አድኖናል። ጸጋው በዝቶልናል። ስለዚህ ዛሬ እንድታመሰግኑት በጌታ በኢየሱስ ክርስቶስ ፍቅር ላበረታታችሁ እፈልጋለሁ። ሁኔታዎቻችሁን ቁጭ አድርጉና ቆም በሉና እግዚአብሔር ሆይ አመሰግንሃለሁ፣ ነፍሴን ያዳንከኝ፣ ከጥፋት ያዳንከኝ፣ ምሕረት ያደረክልኝ፣ ጸጋ ያበዛህልኝ፣ ቸርነት ያበዛህልኝ፣ ከአደጋ ያዳንከኝ፣ ሕይወቴን ከሞት ያዳንከኝ እግዚአብሔር ሆይ አመሰግናለሁ በሉት። ያልተደረገላችሁን ሳይሆን ያደረገላችሁን ቁጠሩ። ቢያንስ በክርስቶስ በማመን የዘላለም ሕይወት አግኝተናል። ቢያንስ ምሕረት በዝቶልን ዛሬ በሕይወት አለን። ጓደኞቻችን፣ ዘመዶቻችን በሕይወት የሌሉ አሉ። እኛ ግን በሕይወት አለን። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። በሌላ ጊዜ ደግሞ በሌሎች ትምህርቶች እንገናኛለን። ዘመናችሁ የተባረከ ይሁን። በኢየሱስ ክርስቶስ ስም አሜን። ተባረኩ።